ሰላም ሰላም፣ እንኳን አደረሳችሁ። በዓል እየደረሰ ነው። የዘመን መለወጫ እየደረሰ ነው። መልካም አዲስ ዓመት ከወዲሁ ይሁንላችሁ። ለበዓል እንግዲህ አንዱ ከሚያስፈልገን ነገር እንጀራ ነው። ስለዚህ በጣም ብዙዎቻችሁ ትጠይቁኛላችሁ፣ እንጀራ አስቸገረኝ፣ ምን ላድርግ፣ እንዲህ ያደረግኩ፣ የትኛው ጤፍ ይሻላል? ከኢትዮጵያ ይዤ መጥቼ የኢትዮጵያን ዱቄት የጤፍ ዱቄት ግን እንደዚህ ባረገው እንደዚህ ባረገው አልሆነልኝም፣ ምን ይሻለኛል ትላላችሁ። እና ያለኝን ሀሳብ እኔ እንጀራ እያዘጋጀሁኝ ነግራችኋለሁ ማለት ነው። ያለኝን አንዳንድ ነገር ለበዓል እንግዲህ በዓል ዶሮ ስንሰራ የበዓል ነገር ሲሆን እንጀራ ደግሞ ሲያምር ደስ ይላል ማለት ነው። ምን ባንጋግር እንኳ በጣም ብዙ ሰው በዓል ሲደርስ ብዙ ሰው ወጥ ስለሚሰራ ይጋግራል። እንግዲህ ይሄ ነገር ይሄ ቪዲዮ የሚሆነው በውጭ ዓለም ላለነው ነው። ኢትዮጵያ ምንም ችግር የለም ይመስለኛል። ወደ ድሬዳዋ አካባቢ ወደዛ የምታውቁ ካላችሁ ንገሩ። ወደዛ ትንሽ ያስቸግራል ይባላል እና እዚህም ሀገር እኛ ስናስበው እንግዲህ ውሃው ሊሆን ይችላል ብዬ አስባለሁ። እንደምታውኝ የማወራውን እንግዲህ እያያችሁ እዛ ቪዲዮውን ደግሞ ቢሆን ጥሩ ነው። እያቦካሁ ነው። ነጭ ጤፍ ለብቻ፣ ቀይ ጤፍ ለብቻ አቦካሁ። እርሾውን ለሁለት ከፍዬ ማለት ነው። እና ውሃው ይመስለኛል እዚህ ሀገር እንግዲህ የሚያስቸግረን። ስለዚህ እዚህ ጋር ውሃ ከላዩ ላይ ውስጥ እንዳይገባ ከላዩ ላይ እቃው ላይ ጥግ ጥግ እያደረግን እንደዚህ አቦካሁት። በማግስቱ ነው ይሄ ማሳያችሁ። በማግስቱ አንድ ጊዜ እንደ ቦካ ካወኩኝ ቀዝቃዛ ቦታ ከዛ ደግሞ አድርገዋለሁ ማለት ነው። ሌላ አንድ ቀን እጨምርበታለሁ፣ ግን ቀዝቀዝ ያለ ቦታ ላይ ማለት ነው። አብሲት ደግሞ የምጥለው እንደምታዩት እኔ ከዱቄቱ ነው፣ ከቀዩ ዱቄት፣ ከፈለጋችሁ ከነጩ። እኔ ሁለቱን ለየብቻ ነው ያቦካሁት እንዳያችሁኝ። ይሄ ያስፈልጋል ማለት ሳይሆን እኔ እንግዲህ ያው በዓል ሊመጣ ስለሆነ ሌላ ነው መጋግረው ለበዓል። ይሄ ከበዓል በፊት እስኪ ልሞክረው ብዬ ነው። እንደምታዩት ማለት ነው እያቀናጣሁት ያለሁት። ዶሮ መብያ እንግዲህ ቆንጆ አልጫ ፍትፍት ስንፈተፍት ምናምን እንጀራ ሲሆን ጥሩ እና እኔ አብሲት የምጥለው ከዱቄቱ ነው። ብዙ ጊዜ ከሊጡ ላይ ነው አይደል ቀነስ አድርገን የምንጥለው። እኔ ከዱቄቱ ነው። ዱቄቱን በቀዝቃዛ ውሃ እንደምታዩት በቀዝቃዛ ውሃ እበጠብጥና እሳት ላይ እጥደዋለሁኝ። ከዛ እጄን አላቋርጥም፣ አማስላለሁ አማስላለሁ እንዳይጓጉል ማለት ነው። በጣም በቀጭኑ ነው ማድረግ ያለብን። እየወፈረ እየወፈረ ነው የሚሄደው እንደምታዩት። ከዛ ደግሞ ይሄ ቁጭ ስታረጉት ከድናችሁ እንዲቀዘቅዝ እሳቱን ካጠፋችሁ በኋላ የበለጠ እየወፈረ ነው የሚሄደው እና እንዳይጓጉል እንደዚህ እያማሰልን እንቀጥላለን ማለት ነው። አንዴ መፍላት ከጀመረ ወደ ዳር እናደርገዋለን። ዳር ላይ ካደረግነውም በኋላ ቀዝቃዛ ውሃ እየጨመርን እናማስላለን፣ እንቀጥላለን ማማሰላችንን። ለምን ድስታችን የጋለ ስለሆነ በዛ በግለቱ የሆነ ከስር ያለውን እርግት እንዲል ያደርገዋል፣ ድስቱ ጋር እንዲጣበቅ ያደርገዋል። በኋላ ስታማስሉት ወይም ስታነሱት በኋላ የጓጎለ ነገር ይኖረዋል ማለት ነው። እንደዚህ ነው እኔ እንግዲህ አብሲት የምጥለው። እና የምመክራችሁ ሌላ ነገር ምንድን ነው? አሁን ይሄን አቀዘቅዛለሁ ማለት ነው። ቀዝቃዛ ውሃ አድርጌ እየወፈረም ስለሚሄድ ውሃ እናደርግበታለን። አንድ አይነት ዱቄት መጠቀም ጥሩ ነው። አንድ አይነት፣ እኔ አሁን ትዝታ ጤፍ ነው የምጠቀመው። ጤፉን ሁል ጊዜ ቤቴ ስጋግረው እየለመድኩት እመጣለሁ። ይሄንን አይወድም፣ ይሄን ይወዳል፣ ሲቀጥን አይወድም፣ ሲወፍር ይወዳል፣ አብሲት ይሄን ያህል መጠን ነው የሚወደው እያላችሁ ትሄዳላችሁ። አንዱ ሰው የእንትና ጤፍ ቆንጆ ነው፣ አንዱ እንትን ጤፍ ቆንጆ ነው ሲላችሁ ከዚህ ከዛ ከዚህ ከዛ የምትሉ ከሆነ አንዱንም አትይዙትም። እና በሳምንት አንድ ቀን ወይ በ15 ቀን አንድ ቀን ቤታችሁ የምጋግሩ ከሆነ ያንን ጤፍ በቃ በዛ በጤፍ እየተለማመዳችሁት መሄድ ነው። እንደዛ እንኳ አድርገ ነው ከላይ ከላይ እንግዲህ እንትን ያለውን እያነሳሁት ነው። ከዛ እበጠብጠዋለሁ። እንደዛም ሆኖ እንኳ አየሩ አንድ ጊዜ summer ሲሆን፣ እኔ አሁን ያለሁበት ሀገር በቃ ያለሁበት ቦታ በጣም ይሞቃል አንዳንዴ፣ የሆነ ደግሞ winter ሲመጣ ዘግናኝ የሆነ ቅዝቃዜ ይመጣል። በጣም ደግሞ የሚዘገንን ደግሞ ሙቀት ይመጣል። ስለዚህ አሁን እኔ በጣም ባስቸገረኝ ሰዓት እናንተን አስቸግሯችኋል ብዬ አስቤ በጣም ሲያስቸግረኝ የምጠቀመውን ነው ማሳያችሁ ዛሬ ማለት ነው። እንደዚህ አድርጌው ራሱ ቆንጆ እንጀራ ጋገርኩ ስል የምጋግረውን እንጀራ አላገኘሁም ዛሬ ማለት ነው። እና እዚህ ጋር self raising እንግዲህ በውጩ የምንኖር እናውቀዋለን። አንድ ኩባያ self raising የምንለውን ውሃ ውስጥ ጨምሬ እንደዚህ መታሁት። እንደምታዩት የመጨረሻ በቃ የምታደርጉት ነገር ስታጡ ይሄንን ነው ማለት ነው የምታደርጉት። መብዛት የለበትም። አንድ ኩባያ ያደረግኩ ለክቻ አይታችኋል። ውሃ ጨመርኩበት። ከዛ ቀዩ ጤፍም ላይ ነጩም ጤፍ ላይ ያደረግኩት። በጣም ከበዛበት ጥቁሩ ቀይ ጤፍ ብላችሁ ያቦካችሁት ወደ ነጭነት ይቀየራል። ነጩ ደግሞ በጣም ነጭ ይሆናል፣ ያስጠላል። ትንሽ እንዲያስነሳላችሁ ብቻ ነው ማለት ነው የምታደርጉት። ከዛ አብሲት ደግሞ ያቀዘቀዝ ነው ቀዘቀዘ ማለት ነው። እንግዲህ ቀዝቃዛ ቦታ ፈልጋችሁ ታስቀምጡታላችሁ ከአንድ ቀን በኋላ ብያችኋለሁ። አብሲት ልትጥሉ ደግሞ አንድ ሰዓት ግማሽ ሰዓት ሲቀራችሁ ቤት ውስጥ ወይም ሞቅ ያለ ቦታ ታደርጉታላችሁ። እርሾውን ለሁለት አካፈልኩኝ። አራት አራት ኩባያ ነበር ያቦካሁት ማለት ነው። ቀይ ቀዩንና ነጩን ጤፍ ብቻ ነው ያቦካሁት። አራት አራት ነበር ያቦካሁት። ትንሽ እንግዲህ ስለካ ሳልጨነቅ፣ ኬክ ስለካ ነው እኔ በጣም ተጠንቅቄ የምለካው፣ ሳልጨነቅ ስለሆነ ዛቅ ዛቅ ያደረኩት። ይሄ ቀላ ያለው ቀዩ ጤፍ ትንሽ በትንጥ ቆለል ቆለል አድርጌያለሁ ማለት ነው። ከዛ ወፈረ ቀጠነ ነው ደግሞ የሚያበላሸው። አንድ አብሲት ይወዳል። እኔ አሁን ይሄ የምጋግረው አብሲት ይወዳል። ልስልስ ያለ እንጀራ ነው የሚሆነው። አብሲት ይወዳል። ሌላ ደግሞ እንጀራን የሚያበላሸው አብሲት ስንጥል እዚህ ጋር አሁን ይሄን እንደምታዩት እንደዚህ ሳደርገው ቶሎ ከስር ይሄ ጭልፋው ይታየኛል። የመጀመሪያውን ቀይ ጤፍ ወደኋላ አድርጋችሁት አይታይም ነበረ፣ ድፍን ያደርገዋል። ስለዚህ ይሄኛው ቀጥኗል ማለት ነው። ሲቀጥን ደግሞ አይወድም። ደግሞ አብሲት ከጣልን በኋላ በኋላ ልንጋግረው ስንል እየቀጠነ ነው የሚሄደው። ስለዚህ የገብስ ዱቄት አንድ ኩባያ አድርጌ እስኪ በቃው ካልበቃውም እየጨመራችሁ ትሄዳላችሁ ማለት ነው። ማንጎብጎብ ነው የሚባለው ይሄ ነገር በራሱ በሊጡ ነው። ሌላ ውሃ አልጠቀምም። ለምን ቀጥኖ ነው አይደል እያስተካከልኩ ያለሁት። እንደዚህ እስኪሆን ድረስ እቃው ላይ ነው የማውቀው፣ ወይም እጃችሁ ላይ በቃ ጥርት ብሎ ቶሎ ሂድት ሳይል ሲቀር ማለት ነው። ከዛ ደግሞ ሌላው ነገር ምንድነው? በደንብ መቡካት አለበት። መቡካት ማለት መነሳት አለበት። አብሲት ከጣላችሁ በኋላ ምን ያህል ሰዓት ይፈጃል? እንዳየሩ ጸባይ፣ እንዳካባቢያችሁ፣ እንዳስቀመጣችሁበት ቦታ በደንብ እንደዚህ መቡካት አለበት። እንደውም ቦክቶ አንዳንዴ በደንብ ትንሽ መለስ። አሁን እኔ ይሄንን ትንሽ ደቂቃ ይሄንን ይሁት፣ ይሄኛው ደግሞ ትንሽ እንደማቅረር ሁሉ ብሏል። ትንጥ ይለያያል። በቃ እኩል ጎን ለጎን አብኩቸው ማለት ነው። ቀዩና ነጩ ራሱ እና እንጀራውንም ስጋግር ይለያያል። እና በገብስ አጎበጉበዋለሁ። ማጎብጎብ ነው አይደል የሚባለው። አብሲት ከጣልኩ በኋላ አጎበጉበዋለሁ። እና እንጀራ ዝም ብላችሁ ጋግራችሁ አይደለም ስላቦካችሁት እዛ ጋር ልክ ልትጋግሩ ስትሉ የሚገጥማችሁን ነገር ነው እያስተካከላችሁ የምትሄዱት። መለማመድ ነው በቃ experienced እየሆኑ መሄድ ነው። እንጀራው አይኑ ድቅቅቅ ያለው የሚሆነው ምን ሲሆን ነው? እንጀራው በጣም ትልልቅ ባቄላ ባቄላ የሚያክል ይላሉ እናቶቻችን። አይን የሚያመጣው ምን ሲሆን ነው? አብሲት ሲበዛበት ምን አይነት እንጀራ ይሆናል? አብሲት ሲያንሰው ይደርቃል፣ እንዴት ይሆናል? እያላችሁ የምትገዙትን ጤፍ ራሱን መለማመድ ነው። እየተለማመዳችሁ ስትሄዱ እዛው ጋር አስተካክለዋለሁ። እኔ የተበላሸብኝን አሀ ይሄ ነገር ምን ሆኖ ነው ብዬ እዛው ጋር በዱቄት ወይ በሆነ ነገር ወይ ሰዓት እሰጠዋለሁ። እንደዛ እያደረኩኝ አስተካክለዋለሁ። ሌላ ደግሞ የማደርገው ነገር አሰፋፍ ነው። እንደዚህ አዙሬ ስጋግረው አሁን ቀጠን ካለብኝ ደረብረብ አድርጌ ያሰፋዋለሁ። ወፈር ሲል ሊሆን ይችላል አይን የሚያወጣው። የዚህ ሀገር ጤፍ እንጀራ በጣም በቃ ከአንድ እንጀራ ምጣዱ አንድ አይነት ሆኖ ጎንና ጎኑ የተለያየ ሁሉ ታገኛላችሁ። በጣም የሚደንቅ ነው። በቃ ያው እንዴት አይኑ የሚያምርም ወዙ በቃ በጣም ወዝ የሚተፋ ነው። ይሄ ቀዩ እንዴት ደስ እንደሚልና እንደዚህ ቆንጆ እንጀራ ጋግሬያለሁ ማለት ነው። አሁን ይሄንን አስፍቼ ነው እንደዚህ የማመጣው። ነጩ ደግሞ እዩት ወፈር ብሏል። ሳጎበጉብ እንግዲህ ጨመር አድርጌበታለሁ ማለት ነው። በኪሎ እየመዘንን እየለካ ምናምን ቢሆን እኮ አንሳሳትም። እንደ ፋብሪካ ቢሆን እኛ ሁሉ ነገር በግምት ስለሚሆን ነው መደጋገም አንችለው። ቢያንስ በኩባያ መለካት ጥሩ ነው ማለት ነው። አሁን ይሄ ወፈር ብሏል ደግሞ ይሄ። ስለዚህ እኔ ወፈር ሲልብኝ እዛው ጋር ዘዴ እፈጥራለሁ ማለት ነው። የሆነ ዘዴ። ይሄኛው አሁን ትክክለኛ ስለሆነ እንደዚህ ያሰፋሁት።
Still ይሄኛውም አይኑ ደግሞ ትንሽ ደቀቅ አለብኝ ብዬ ደስ አላለኝም። በቃ አሁን ዛሬ በጣም ቆንጆ እንጀራ ነው የጋገርኩት ብዬ እኔ አሁን አልልም። ይሄኛው አይኑ ትንሽ ደቀቅ ብሎብኛል። በኋላ ነጩን በሆነ ዘዴ አስተካክየው ነጩ በጣም ቆንጆ ሆኗል። ይሄኛው ደግሞ ቆንጆ ነው፣ ግን አይኖቹ ደቀቅ ብለዋል። ከዛ በኋላ መጨረሻ ላይ ምን አደረኩት? ሁለቱን mix እያረኩኝ ደግሞ ስጋግረው እንዴት እንዳማረ ደግሞ ልነግራችሁ አልችልም። እና በቃ እኔ እንደዚህ የተፈላስ በቃ አሁን ይሄ አንዱ ዘዴ ነው። እኔ ወፈር ካለብኝ ሊጥ እማሳሳበት ዘዴ ነው። እንደዚህ ብትን ሳረገው ስናሰፋ እየወፈረ ነው የባስ እየደራረብን ስለሆነ የምንሄደው እንደዚህ ባደራርቡም በቃ ይሄኛው ግን እንዲህ ብትን ስለሆነ የበለጠ አይኑ ስስት ብሎ ምናምን ቆንጆ እንጀራ ብስል ቶሎ በደቂቃ አበሳሰሉ ራሱ ፍጥነቱ ልነግራችሁ አልችልም። እንጀራ ጋግራችሁ ቆንጆ እንጀራ ከሆነ በቃ ፍጥን ብላችሁ ነው የምትጨርሱት ማለት ነው። አሁን ይሄን ደግሞ እንደዚህ ደግሞ ጋገርኩት። በዓል ስለሆነ ብዬ ነው እንደዚህ እንትን የማደርገው። በዓል ሲሆን የሆነ ለየት ያለ ነገር ሲኖር ደስ ስለሚል ማለት ነው። እና ለበዓል እስኪ እንደዚህ ጋግራለሁ ብዬ ቀድሜ ነው እኔ ይሄንን በዓል ሲሆን ቀይ ጤፍ በጎን ነጭ ጤፍ በጎን የሚፈልግ ሰው ነጩን የሚፈልግ ሰው ቀዩን ይጠቀማል ማለት ነው። እንደዚህ mix አድርገን መጋገር እንችላለን። ስለዚህ እኔ የምመክራችሁ የዚህ ሀገር እንጀራ በጣም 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 አስቸጋሪ ነው። ውሃውም ሊሆን ይችላል ብለን የታሸገ ውሃ ምን ያልሞከርነው ነገር የለም። Still እየሞከርን ነው። እኔ ግን በቃ ለቤቴ ቆንጆ እንጀራ የሚበላ ቆንጆ እንጀራ ጋግራለሁ። ቆንጆ ነው ይሄ በአሜሪካ በጣም ቆንጆ ነው። እና የማደርገው ምንድነው? አንድ አይነት ጤፍ ነው የምጠቀመው። እሱን አጠነዋለሁ። በቃ ምንድነው ማድረግ ያለብኝ? እንዴት ነው ማድረግ ያለብኝ? ምንድነው የሚወደው? የእሳቱን መጠን ዛሬ የጋገርኩበት ነገ ሊለያይ ይችላል። ለምን ወይ በአካባቢው የሚጠቀመው ሰው ሲበዛ ኃይሉ ሊለያይ ይችላል። አንዴ እየቀነስኩ አንዴ እየጨመርኩ ምን እያልኩ በቃ በጣም ብዙ ነገር ነው። እኔ ሲበላሽባችሁ እንዲህ አድርጉ ብላችሁ አይሆንም። ያንን ስታስተካክሉ ሌላ ችግር አለ። ያንን ስታስተካክሉ እዛ ጋር ሌላ ችግር ይገጥማችኋል። እየጋገርን እያለ መጀመሪያ የምንጋግረው ቆንጆ እንጀራ ሆኖ ወደ መጨረሻ ላይ ስትደርሱ በቃ ሌላ ሊጥ የጀመራችሁ እስኪመስላችሁ ድረስ እየተቀየረ ይሄዳል። ስለዚህ እኔ ያንን ምንድነው የማደርገው? እዛው ጋር ነው የማስተካክለው። እዛው ጋር አሀ ይሄ ነገር አይኑ እንደዚህ እየሆነ መጣ፣ ይሄ ነገር እንዲህ ሆነ እያልኩኝ እዛው ጋር ነው ስለ ጤፍ ባህሪ በቃ ስለ እንጀራ እንዴት ነው የሚለውን ነገር ራሳችሁ ጥናት እያደረጋችሁ ነው እንጂ ሰው እንዲህ አድርጊው ባላችሁ አይሆንም። የሆነ ነገር ብለዋችሁ እነዛ ሰዎች ራሱ ያንን ደግመው ሲሞክሩት እምቢ ሊላቸው ይችላል። አሁን እኔ እየጋገርኩ ደህና መጥቼ እዚህ ጋር አይኑ ደቀቀ ያልኳችሁ አሁን ይሄንን አይኑ ይኸው ድቅቅ ያለች አይን በቃ ስትበሉት ምንም ማለት አይደለም፣ ቆንጆ ነው። ግን አሁን ይሄን ደግሞ mix አድርጌው ነው ሰዓት እንዳይረዝም ብዬ ነው እያንዳንዱን ስከፍት ስዘጋ ማላሳያችሁ። አሁን ይሄ ነጭና ጥቁሩን ጤፍ ሊጡን ሁለቱን አንድ ላይ አንድ ኩባያ ከዛ አንድ ኩባያ ከዚህ አድርጌ አንድ ላይ ሳሰፋው ቆንጆ ሆነ ማለት ነው። እና ይሄንን ይመስላል። እንደው ስለ እንጀራ የጠየቃችሁኝ በጣም ነው በየጊዜው የምትጠይቁኝ፣ ግን በጣም አስቸጋሪ ነው። እንጀራን እንዲህ አድርጉት ማለት አይቻልም። እራሳችሁ አንድ ጤፍ ይዛችሁ የዛን የጤፍ ታሪክ አጥኑ። ከዛ ደውላችሁ ደግሞ እንዲህ አደረጋችሁብን። አሁን እኛ እንደዛ እንላለን። ደውለን አላማችሁብን፣ ሸረከተ እያልን የምትገዙትን ድርጅት እየነገራችሁ ማስተካከል ትችላላችሁ። እኛ አሁን እንደዛ ነው የምናደርገው እና እንደዛ አንድ ጤፍ ሞክሩ ነው የምላችሁ። መልካም በዓል ይሁንላችሁ። መልካም አዲስ መልካም።